ሐኪም ቤት ልጄን ለዛ ተራ ሰው ምንም ነገር ታደርጊያለሽ ማለት ነው።
ሰውዬ አትጩህብኝ፣ ተረጋጋ።
አዲስ የመጣ መረጃ አለ።
ምን ነበር?
ዶክተሮቹ ልጅቷን check በሚያደርጉበት ሰዓት ላይ እጇ ላይ በተደጋጋሚ ጊዜ መርፌ እንደተወጋች፣ ደም እንደተወሰደ የሚያሳይ ነገር አለ።
በዚህ በአንድ ግለሰብ የራሱን ሕይወት፣ የራሱን ኑሮ ማዳን፣ የራሱን ማንነት ማዳን ያልቻለ፣ ከጋዜጠኞች ለማምለጥ እንደ አይጥና እንደ ተለያየ እንሽላሊት በየጥሻው የሚዟዟርን አንድን ግለሰብ አምላካቸው አድርገው
በቃ በመጥፎ መንገድ የተወሰደ ደም የለም።
ማለት በመጥፎ መንገድ የተወሰደ ደም የለም
ማለት አስገድደን ሰው ገድለን ወይ ሰው ጎድተን የወሰደው ደም የለም።
እሺ፣ ልጅሽ ራሷ የሳተችበት ምክንያት ምንድን ነው?
ልጄ ራሷን አልሳተች።
ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ አንዳንድ ጊዜ ዘመናችንንም እናትነታችንንም ሴትነታችንንም ማለት ሁለንተናዊነታችን ሁለንተናችንን እንድንመለከት፣ ወደኋላም ወደፊትም ባለንበት ቦታም ሆነን ያለንበትን ሁኔታ እንድንመለከት ግድ የሚያደርገንን ነገር ይገጥመናል ወይም ደግሞ እንሰማለን፣ እናያለን። እንግዲህ የወላጆች ሚና በልጆች ላይ ምን አይነት ነው ሊሆን የሚገባው ወይንም ደግሞ ወላጆች ለልጆቻቸው ምን አይነት ነው ሊሆን የሚገባቸው ብለን ስንል እንግዲህ ብዙዎቻችን ከአያቶቻችንም ከእናቶቻችንም ያየነው የእናትነት ፍቅር፣ የእናትነት እንክብካቤ፣ በቃ ይሄ የእናትነት ሁለንተናን ለልጅ ሰጥቶ ልጆችን ማሳደግ የሚለውን ነገር በብዙ በሕይወታችን፣ በኑሯችን፣ በአስተዳደጋችን አይተናል። በአካባቢያችንም ባሉ እናቶች ላይ እያየን ያደግን ሰዎች ነን። እንግዲህ አንዳንድ ጊዜ ግን እንዴ እንደዚህ አይነትም እናትነት አለ እንዴ፣ እንደዚህም አይነት ወላጅ አለ እንዴ ብለን የምንላቸው ነገሮች በጣም እየገጠሙን አሉ። በተለይ በእናቶችና በልጆች ዙሪያ እየሆነ ያለውን ነገር በዚሁ በ social media ላይ ስንመለከት ማለት እነ ልዑል፣ እነ ነበልባል፣ እነ መብረቅና ዱካሾ እንደገና ደግሞ ሌሎችም በሚያቀርቡት እንትን ላይ ቪዲዮ ላይ እየተመለከትንና እያየን ያለ ነው። እና በተለይ የገረመኝ ትላንትና በነበልባል ላይ የቀረበችው እናት፣ አቤል ይዟት የቀረበው እናት በጣም የምትገርመኝ ምን አይነት እናትነት ነው? ምን አይነት ሰብእና ቢኖራት ነው? ምን አይነትስ አስተዳደግ ቢኖራት ነው ሰው በልጁ ላይ በዚህ ልክ ጨክኖ ከወለደው ልጅ 9 ወር አርግዞ አምጦ መከራውን በልቶና መከራውን አይቶ ካሳደገው ልጁ ይልቅ በመናፍስት ትብታብ ተተብትቦ እኔ ያውቃለሁ፣ እኔ እሰራለሁ፣ እኔ እፈጥራለሁ፣ እኔ ያደርጋለሁ የሚልን አንድን ግለሰብ፣ አንድን ተራ የሆነን ግለሰብ ለሱ የደም መስዋዕት ለማቅረብ የልጇን ደም በየቀኑ እየቀዳች መስዋዕትን ታቀርባለች።
አሁን አንቺ እየተነገረሽ ያለው እኮ ልጅሽ በተደጋጋሚ ደሞ ሲወሰድ እንደነበረ፣ ግን አንቺ ምንም ነው መስሎ፣ ምክንያቱም ስራሽ ስለሆነ፣ ራስሽ የምታደርጊው ነገር ስለሆነ እቤት ውስጥ ያለው ደም ከልጅሽ ደም ጋር ይመሳሰልና
ምን አገባህ?
ትሰሚኛለሽ?
ምን አገባህ?
ለምንድን ነው የማያገባኝ? ለምንድን ነው የማያገባኝ?
ናት እኮ የት ታውቃታለህ? ምን አገባህ?
ስለዚህ ልጅሽ ስለሆነች የፈለግሽውን ነገር የማድረግ መብት አለሽ ማለት ነው።
18 ዓመት እስካልሞላት ከኔ ጋር ናት። እኔ ደግሞ የምፈልገውን አድርጋለሁ። ምን አገባህ?
ደሟንም በምትፈልጊው መንገድ ትወስጃለሽ።
አልጎዳኋትም። ጤነኛ ናት፣ እንከባከባታለሁ። ትበላለች፣ ትጠጣለች።
ከዛን ደሟን ደግሞ ተገቢው በሆነ መንገድ እየወሰድሽ ማስረከብ ላለብሽ ወይም ደግሞ መገበር ላለብሽ ነገር ትገብሪያለሽ።
እንደዛም ብለህ ካሰብከው አይመለከትህም።
የልጇን ደም እየገበረች ትኖራለች። በልጇ ደም ትነግዳለች። በልጇ ደም ቢዝነስ ትሰራለች። በጣም የሚገርም ነገር ነው። ምን ላይ ነው የደረስን ያለ ነው? ሰው የራሱን ኑሮ ለማደላደል፣ የራሱን ቢዝነስ ለመስራት እና ባለሀብት ለመሆንና ለመባል የገዛ ልጆቹን ለሰይጣን እየገበረ የገዛ ልጆቹን ላጋንንት እየገበረ፣ የገዛ ልጆቹ አይናቸው እንዲጠፋ እያደረገ የራሱን ቢዝነስ የሚሰሩ፣ የራሳቸውን ቢዝነስ የሚሰሩ እናቶችን እየሰማን እያየን ነው ያለ ነው። ይሄ የእናትነት ባህሪ አይደለም። እኛ እንዳደግንበት፣ እንዳሳደጉን እናቶች፣ እንዳሳደጉን ወላጆች፣ በአካባቢያችንም እንዳየነው ስናይ እንደኖርነውና እንዳደግነው ወላጆች አይነት ነገር አይደለም አሁን እየሰማን ያለነው። እንግዳ የሆነው ነገር በጣም በቃ ለመስማት ራሱ የሚከብድን የአንዳንድ እናቶችን ነገር እየሰማነን ያለ ነው። በዚሁ ነበልባል በሚያቀርበው እንትን ላይ እንግዲህ ሁለት ልጆቿን፣ ወንድና ሴት ልጆቿን ለሰይጣን ገብራ የአንደኛ ሴት ልጇ ዓይን ጠፍቶ በዚሁ በመናፍስቱ አሰራር አንደኛው ወንዱ ልጇ ደግሞ በተለያየ መከራ ውስጥ ሆኖ ወድቆ ሲለምን፣ እንደገና ደግሞ የገዛ ባሏን እንዲሁ በመናፍስቱ አሰራር በሽተኛ አድርጋ አስቀምጣ የገዛ ሀብቷን፣ የባሏ ሀብት፣ የባሏ ንብረት፣ የባሏ የሆነ ነገር ሁሉ የራሷ ነው። መቼም ይሄ በሰማይም ይሁን በምድራዊ ሕግ የሚታወቅ የተደነገገ ማናችንም የምናውቀው ነገር ነው። የባል ሀብት የሚስት ነው፣ የሚስት ሀብት ደግሞ የባል ነው። ነገር ግን የባሏን ሀብት ባሏ ከልጅነት ጀምሮ ሰርቶ ያፈራውን ሀብት የራሷ ለማድረግ እሷ በመናፍስቱ ስራ ውስጥ ተጠቅልላና ተጠምጥማ ባሏን በሽተኛ አድርጋ በባሏ ስም የነበረውን ንብረቶችን ሁሉ ወደ ራሷ አዙራ እንዲሁም ደግሞ ሁለት ልጆቿን አንስታ ለሰይጣን ገብራ የምትኖርንም ሴት እንደዚሁ ደግሞ ተመልክተናል በዚሁ ቻናል ላይ። እና የት እየደረስን ነው? የት እየሄድን ነው? ምን እየሆንን ያለ ነው? የእናትነት ክብር፣ የእናትነት ወግ፣ የእናትነት ፍቅርና የእናትነት አንጀት እንዴት ነው በእንደዚህ አይነት መልኩ እንደዚህ ሊጨክን የቻለበት ምክንያት? ሲቀጥልስ ደግሞ ሰው ሰማይና ምድርን ካለመኖር ወደ መኖር ያመጣው የሰማይና የምድር ጌታ እግዚአብሔር እያለ ሰዎችን በአምላክነት ተክቶ በአምላክነት አስቀምጦ እሱ ይፈልጥልኛል፣ እሱ ይቆርጥልኛል፣ እሱ ብታሰርም ያስወጣኛል፣ እሱ እንደዚህ ብለው በዚህ በአንድ ግለሰብ የራሱን ሕይወት፣ የራሱን ኑሮ ማዳን፣ የራሱን ማንነት ማዳን ያልቻለ፣ ከጋዜጠኞች ለማምለጥ እንደ አይጥና እንደ ተለያየ እንሽላሊት በየጥሻው የሚዟዟርን አንድን ግለሰብ አምላካቸው አድርገው ደግሞ ያላቸው የልብ ኩራት፣ ደግሞ ያላቸው ትምክህት፣ ደግሞ ያላቸው አመኔታ በዚህ ሰው ላይ ማለት ነው። በመናፍስት በተያዘ ሰው ላይ። ሰው እኮ በእግዚአብሔር ላይ እንደዚህ ቢደላደል፣ እግዚአብሔርን እንደዚህ ቢያምነው፣ እግዚአብሔርን እንደዚህ አምላኩና አምላኬና ጌታዬ ነው ብሎ ሌትና ቀን ለእግዚአብሔር እኮ ቢገዛ የሰው ልጆችን ሁሉ የሰራ የሰው ልጆች ሁሉ አምላክና አባት እግዚአብሔር አይደለም እንዴ? እግዚአብሔር ወደ እርሱ እርሱን የሚፈልጉትን ወደ እርሱ የሚጮሁትን እንዴት አብዝቶ አብዝቶ ወደ ራሱ አያቀርባቸውም? እኔ በጣም ነው የሚገርመኝ። በዚህ በጠንቋይ ላይ የታመኑትን እምነት እግዚአብሔርን ቢያምኑት ምን አለበት? ይሄ ጠንቋይ እኮ ሰው ነው፣ በመናፍስት በሰይጣን አሰራር የተሞላ። ምን ነው የሰው ልብ እንደዚህ ለእግዚአብሔር ከፍቶ ሰውን አምላኩ አድርጎ አባብዬ ጌታዬ ምንጥስየው ምን ሲሰሙት ራሱ በጣም የሚያሳፍር ነው። ሲናገሩት ራሱ እንደው አባብዬ ብለው ጌታቸውና ንጉሳቸው አድርገው በራሳቸው ላይ ሾመው ለእርሱ ሲገዙ የገዛ የልጆቻቸውን ደም እየቀዱ መስዋዕት ሲያቀርቡለት እጅግ በጣም በዚህ ዘመን የት ነው ያለ ነው? በቃ የት ነው ያለ ነው? እምነታችን የት ነው ያለው? ሃይማኖታችን የት ነው ያለው? ፈጣሪያችንን መፈለግና ማምለክ ከእርሱ ጋር መሆን የጠፋብን ለምንድን ነው? ብዙ ጥያቄዎችን እንድንጠይቅ ነው የሚያደርገው እውነት ለመናገር ከሆነ ማለት ነው። እንዴ እንግዲህ በእነዚህ ልጆች ቻናል ላይ በጣም ብዙ የምንሰማው ጆሮ በቃ ለጆሮ የሚከብድ ነገርና እንዴ እኛ ኢትዮጵያውያን እንደዚህ ነን እንዴ? ይሄ ሁሉ ዘመናትን የፈጀ ክፋታችን እንዴት ነው ሳይገለጥ የኖረው? እነዚህ ልጆች እንግዲህ የእኛን ማንነት በማህበረሰባችን ውስጥ ያለውን የተጠቀጠቀ ክፋትና የተጠቀጠቀ ወንጀል እየፈነቀሉ እየቆፈሩ እያወጡ ለሕዝብና ለፍርድ እያቀረቡ ናቸው ያሉትና እንደው እግዚአብሔር እነዚህ ልጆችን በዚህ ዘመን አምጥቶ ብዙ በብዙ ተጽዕኖ ስር ያሉ፣ በብዙ መከራ ውስጥ ያሉ፣ በብዙ አጋንንታዊ ስርዓት ውስጥ ሁሉ ሳይቀር ያሉ፣ እንደዚሁ በመናፍስቱ አሰራር ህይወታቸውን፣ ጤናቸውን፣ አካላቸው ጎሎ ያሉትን እግዚአብሔር እንደዚህ እየፈለፈለ እያወጣ ነው። ይሄ እኮ ቀላል ነገር አይደለም።
ቀላል ነገር አይደለም። በስጋ የሚቻል አይደለም። በተለይ በዚህ በመናፍስቱ ዓለም ውስጥ ካሉ ሰዎች ጋር ገጥሞ እነሱን ለፍርድ ማምጣት መቻል ይሄ በስጋ የሚቻል አይደለም። እውነት ለመናገር የሚቻል አይደለም። ይሄ የእግዚአብሔር ጥበቃ የእግዚአብሔር አብሮነት ከነሱ ጋር ስላለ ነው እንጂ በፍጹም የሚቻል አይደለም። ግን የት ነው ያለ ነው? አካባቢያችን ያሉ ሰዎች የት ናቸው ያሉት? በተለያየ ምክንያት ካጠገባችን የጠፉ ሰዎች፣ ድንገት አብደው ራሳቸውን ስተው በየመንገዱ የምናያቸው የምናውቃቸው የቅርብ ሰዎቻችን ምን ሆነው ነው እንደሱ የሆኑት? እንደው እነዚህ ልጆች እንኳን መጡልን፣ እንኳን መጡልን፣ እንደው በእውነት እንኳን መጡልን። የማናቀውን፣ የማንገምተውን፣ ያልሰማነውን፣ ያላየነውን ብዙ ነገሮቻችንን እንድናውቅና እንድናይ አድርገውናል። ዘላለም ማለት የዱካሾ ባለቤት የሚናገረው አንድ ነገር አለ። ሁሌ በቃ ትክክለኛ አባባል ነው የሚለውና ያልሰማነው እንጂ ያልተደረገና ያልተሰራ ስራ በምድራችን ላይ የለም ይላል። እውነት ነው። ያልሰማነው እንጂ በምድራችን ላይ ያልተደረገ ያልተሰራ የክፋት ጥግ፣ የአመፅ ጥግ፣ የወንጀል ጥግ የለም። ስላልሰማነው፣ ስላልወጣ፣ ስላልተገለጠ ነው እንጂ ያልተደረገ ያልተሰራ ምንም ነገር የለም ማለት ይቻላል። እና በሰዎች ከመታመን ይልቅ በእግዚአብሔር መታመን እጅግ የበለጠ ክብር አለው፣ አቅም አለው፣ ኃይል አለው። እና እንደው በሰዎች የምንታመን ሰዎች፣ ሰዎችን በዚህ ልክ ጌታና ንጉሥ አድርገን ሾመን በላያችን ላይ አባብዬ ማምዬ ጌታዬ እያልን የልጆቻችንን ደም ለመስዋዕትነት ሁሉ እያቀረብን ያለን ወይንም ወደዚህ ነገር እየተንደረደርን ያለን ሰዎች፣ ይሄ በነበልባል ቻናል ላይ የቀረበው ነገር ትልቅ ትምህርት ሊሆነን ይገባል። ከእግዚአብሔር ሌላ አምላክ የለም፣ አባት የለም፣ ጌታ የለም፣ ሰሪ ፈጣሪ ማንም የለም። ስለዚህ ወደ እግዚአብሔር መመለሱና ከፈጣሪ ጋር አብሮ መኖሩ ከምንም በላይ ከምንም ከምንም እጅግ የላቀ ትልቅ ማስተዋል ነው የሚሆነው። እንግዲህ ዛሬ ይህንን ለማለት ነው የመጣሁት። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁም አስቀምጡልኝ comment ስር። ስላዳመጣችሁኝ አመሰግናለሁ።